አፕል company አዲስ የሰራውን አፕል iPhone 16e ስሪት በርካሽ ዋጋ ለመሸጥ አስተዋወቀ። ረቡዕ ዕለት አፕል iPhone 16e የበለጠ ተመጣጣኝ የሆነውን iPhone 16 ስሪት በአፕል ዲዛይን የተደረገ cellular modem ያለ መጀመሪያ iPhone እና Apple Intelligence የሚደግፍ ርካሽ iPhone ሲሆን፣ ይህም ኩባንያው በዝቅተኛ ወጪ የስማርትፎን ገበያ ላይ የታደሰ ዘመቻ መሆኑን ያሳያል። በ559 ዶላር ወይም በእኛ ሲቀየር ወደ 70 ሺህ በሚጠጋ ብር iPhone 16e በየካቲት 28 ሽያጭ እንደሚጀምር አስታውቋል። Apple Intelligence በጣም ውድ በሆነ iPhone ውስጥ ማካተት የኩባንያው AI ምርቶች ገበያ ለማስፋት አስፈላጊ እንደሚሆን ተገልጿል። ከቅርብ ዓመታት ወዲህ ጉግል እና ሳምሰንግ በ AI ዘርፍ እና በዝቅተኛ ወጪ የስማርትፎን ኢንዱስትሪ ከአፕል ጋር የበለጠ ተወዳዳሪ እየሆኑ በመምጣታቸው፣ ለአብነት ያህል ብዙ ወጪ የማይጠይቁት የጉግል Pixel A ተከታታይ ስልኮች አዎንታዊ ግምገማዎችን ያሰባሰቡ ሲሆን፣ ላለፈው አንድ ዓመት ጉግል እና ሳምሰንግ አንድሮይድ smart ስልኮችን በአዲስ AI ባህሪያት ማዘመን ቅድሚያ ሰጥተዋል። ተጨማሪ ማስታወቂያ እንደ አውሮፓ አቆጣጠር በ2011 ከጀመረው እና በ2022 ከጀመረው ርካሽ የአፕል iPhone አሰላለፍ ከ iPhone SE መውጣቱን ያሳያል። በጥናቱ መሰረት iPhone SE የአፕልን iPhone ገበያ ድርሻ የተወሰነውን ድርሻ ብቻ ይዟል። ምንም እንኳ iPhone 16e ከ SE የበለጠ ዋጋ ቢያስከፍልም፣ እንደ አፕል የአሁኑ ሞዴሎች የበለጠ የሚሰማቸው ስልክ የሚወዱ ሰዎች የበለጠ ማራኪ ሆኖ ሊያገኙ ይችላሉ። አፕል እንደ አውሮፓ አቆጣጠር በ2018 አፕል ከ iPhone X ጋር መራራቅ ከጀመረው ረጅም ጊዜ ያስቆጠረ ባህሪ iPhone SE ለሁለቱ የሚጣጥ አሻራ ዳሰሻ እና ከፊት ለፊት ያለው የተለመደ መነሻ ቁልፍ የመጨረሻውን iPhone ነበር ተብሎ ይታሰብ ነበር። iPhone 16e ምን ምን ማድረግ ይችላል ወይም አዲስ ባህሪያቶች ምንድናቸው ብለን በምናይበት ጊዜ፣ እንደ አፕል የ iPhone 16e አዲሱ 5G modem በ iPhone ላይ ከመቼውም ጊዜ በላይ ኃይል ቆጣቢ ሞደም ያለው ሲሆን፣ አፕል እንደ አውሮፓ አቆጣጠር በ2019 ትልቁን የ Chip 3 Intel smartphone modem Vision ከገዛ ከ5 ዓመታት በላይ አልፏል። አፕል በምርት ልማት ላይ የበለጠ ቁጥጥርና የራሱን ሞደም ሲጠቀም፣ ይህም በአቅራቢያዎችና አጋሮች ላይ ያለውን ጥገኝነት ይቀንሳል። በጣም ውድ የሆነው የአፕል iPhone ለረጅም ጊዜ ሲጠበቅ የነበረው iPhone 16e ነበር። ዋጋው አነስተኛ ቢሆንም $429 ያለው iPhone SE እንደ ፊት መክፈት እና በአዳዲስ ስልኮች ላይ የሚለመደው ድንበር የለሽ screen የሌለው ሲሆን፣ ከ7 ዓመት በፊት የወጣው iPhone 18 ይመስላል። የረቡዕ ማስታወቂያውን ተከትሎ የ iPhone SE ካሁን በኋላ በአፕል መስመር ላይ መደብር ላይ ተደራሽ አይሆንም። iPhone 16e ከ iPhone SE በተለየ መልኩ ከ iPhone 16 ጋር ብዙ ተመሳሳይነቶች ስለሚጋራ አሁን ካለው የአፕል አሰላለፍ ጋር ወቅታዊ ነው። ሁለቱም ስልኮች 49 megapixel ካሜራ፣ የፊት መታወቂያ፣ 6.1 ኢንች screen እና አቋራጭ መንገዶች ለመሳሪያ የተገበረ ቁልፍ አላቸው። iPhone 16e ዋጋው አነስተኛ ነው እና ሰፋ ያሉ ምስሎች ለማንሳት የተለየ ሁለተኛ ካሜራ ባይኖረውም ካሜራው በፍጥነት ለመድረስ የካሜራ መቆጣጠሪያ ቁልፍ ይኖራል። Processor ኡን ከሌሎች iPhone 16 ሞዴሎች ጋር ስለሚጋራ Apple Intelligence ን ማስኬድ ይችላል። Apple Intelligence ጥቂት በ AI የተጎላበቱ መሳሪያዎች የሚያመለክት አጠቃላይ ቃል ሲሆን፣ ይህም ስሜት ገላጭ ምስሎችና ምስሎችን በፍላጎት መፍጠር፣ ማስታወቂያዎች ማጠቃለል፣ ነገሮችን ከፎቶዎች ማስወገድ እና ChatGPT ን ከ Siri ጋር ማዋሃድ መቻልን ይጨምራል። እስካሁን ነገሮችን ከፎቶዎች ማስወገድ እና ChatGPT ከ Siri ጋር ማዋሃድ መቻልን ይጨምራል። እስካሁን ድረስ ይህ ቴክኖሎጂ የሚገኘው በ iPhone 16 ቤተሰብ ብቻ ነው። በ2023 iPhone 15 Pro እና Pro Max እና በልዩ iPad እና Mac ላይ ብቻ ነበር። ChatGPT በ2022 መገባደጃ ላይ ከተለቀቀ በኋላ ስኬቱ በቴክኖሎጂ ዓለም አስደንጋጭ ማዕበል ልኳል። እንደ ሳምሰንግ፣ ጉግል እና ማይክሮሶፍት ያሉ ንግዶች አመቺን AI ን ከምርታቸው ጋር እንዲዋሃድ ግንባር ቀደም ሆኗል። ሆኖም አፕል በአጠቃላይ ተጠቃሚዎች ላይ ያነጣጠረ artificial intelligence ዘግይቶ የመጣ ተደርጎ ይወሰድ ነበር። ምንም እንኳን Apple Intelligence እስከ መጨረሻው መልቀቅ ባይጀምርም፣ አፕል እንደ ሌሎቹ የቴክኖሎጂ ኩባንያዎች እንደ ካሜራ ሁኔታዎች ያሉ የኋላ ባህሪያትን ለማብራት AI ለረጅም ጊዜ ተጠቅመዋል። Apple Intelligence አሁን ብዙ ውድ ቢሆንም መሳሪያ እንደ iPhone 16 መገኘት ኩባንያው ለወደፊት ምርቶች እና አካል አድርጎ እንደሚመለከት ያሳያል። Chatbot እና generative AI ሰዎች ከቴክኖሎጂ ጋር እንዴት እንደሚጠቀሙና እንደሚገናኙ እንደ ቀጣይ ትልቅ እድገት በ tech ግዙፍ Chatbot እና generative AI ሰዎች ከቴክኖሎጂ ጋር እንዴት እንደሚጠቀሙና እንደሚገናኙ እንደ ቀጣይ ትልቅ እድገት በ tech ግዙፍ ሰዎች ተቀምጠዋል። ነገር ግን በ2025 የመጀመሪያ ሩብ ዓመት የአፕል iPhone ገቢ የዋል ስትሪት ትንበያ ያጠፋ ነው። እንደ Apple Intelligence ያሉ የ AI መሳሪያዎች የስማርትፎን ማሻሻል ለማበረታታት በቂ አሳማኝ ይሁኑ አይሁኑ ግልጽ አይደለም። iPhone 16 አዲስ የ Siri ሞዴል chip ን ያሳያል። ChatGPT ን ጨምሮ የ Apple Intelligence ባህሪያትን የሚያሳይ መሳሪያ አለው። ከየካቲት 28 ጀምሮ በ59 ሀገሮች ለሽያጭ እንደሚቀርብ ተገልጿል። የአፕል ስልኮች ሽያጭ ባለፈው ሩብ ዓመት የቀነሰ ሲሆን Chatbot እና generative AI ሰዎች ከቴክኖሎጂ ጋር እንዴት እንደሚጠቀሙና እንደሚገናኙ እንደ ቀጣይ ትልቅ እድገት በቴክ ግዙፍ ሰዎች ተቀምጠዋል። ነገር ግን በ2025 የመጀመሪያው ሩብ ዓመት የአፕል አይፎን ገቢ የዋል ስትሪት ትንበያ ያጠፋ ነው። እንደ አፕል ኢንተለጀንስ ያሉ የ AI መሳሪያዎች ስማርትፎን ማሻሻል ለማበረታታት በቂ አሳማኝ ይሁኑ አይሁኑ ግልጽ አይደለም። አይፎን 16 አዲስ የ SE ሞዴል ቺፕስ ያሳያል። ChatGPT ን ጨምሮ የአፕል ኢንተለጀንስ ባህሪያት የሚያሳይ መሳሪያ አለው። ከየካቲት 28 ጀምሮ በ59 ሀገሮች ለሽያጭ ይቀርባል። የአፕል ስልኮች ሽያጭ ባለፈው ሩብ ዓመት የቀነሰ ሲሆን የስልኮቹ የበጀት መስመር ሽያጭ ባለፉት 10 ዓመታት ውስጥ ከአይፎን ገቢ ጋር ሲነጻጸር አሽቆልቁሏል። ምንም እንኳን የ16 e ባህሪ ከአፕል ባንዲራ ስልኮች ጋር ተመሳሳይ ቢሆንም፣ አፕል ኢንተለጀንስ የሚያስኬድ ኃይለኛ ቺፕ እና የቻትጂፒቲ መዳረሻ የሚያካትቱ ባህሪያትን ጨምሮ በ559 ዶላር ዋጋ ከቀድሞ የመግባቢያ ደረጃ ስልክ SE ጋር የ170 ዶላር ጭማሪን ያሳያል። 16 e በመልክ በጣም ውድ ወንድሞችን ይመስላል። የእኩለ ቀን ግብይት በአፕል የአክሲዮን ዋጋ ላይ በጣም ትንሽ እንቅስቃሴ ታይቷል። አፕል ባለፈው ወር መገባደጃ ላይ ጠንካራ ሽያጭ እድገትን ተንብዮ የነበረ ሲሆን ይህም የ artificial intelligence ባህሪያትን ወደ ተጨማሪ ቋንቋዎችና ክልሎች ማስፋፋት የአይፎን ሽያጮችን ከውድቀት እንደሚመለሱ ያሳያል። አፕል በቻይና ውስጥ ለ AI ባህሪያት የድረገጽ አጋርን እስካሁን አልገለጸም እና ተንታኞች ልቀቱ ቀርፋፋ መሆኑን አስጠንቅቋል። በካውንተርፖይንት ሪሰርች መሰረት የ SE ሞዴል ሽያጭ ከአጠቃላይ አይፎን ገቢ በመቶኛ በ10% ከነበረበት በ2016 ለመጀመሪያ ጊዜ ሲተዋወቅ ባለፈው ዓመት ወደ 1% ቀድሞ ቀንሷል። በአሜሪካ ድርጅት የፈጠራ ስትራቴጂዎች ዋና ተንታኝ የሆኑት ቤን ባዝሪ እንደሚሉት አፕል ምናልባት ከ16 e ተጠቃሚ ሊሆን ይችላል እና እንደ ቻይና እና አውሮፓ ያሉ የዋጋ ነክ ገበያዎች ሸማች ከፊት ለፊት ስልኮች የሚከፍሉበት ዋጋ አንጻር ሲታይ። በ September 2024 የሚለቀቁት በጣም ውድ የሆኑ ሞዴሎች የሚያጎናጽፈው A18 ቺፕ አይፎን 16 e ኃይልን ይሰጣል እና አፕልን ኢንተለጀንስ ከሳጥን ውስጥ ይደግፋል። በጣም ውድ በሆኑ ሞዴሎች ውስጥ የሚገኘው ሰፊ angle ሌንስ ይጎድለዋል፣ ነገር ግን አሁንም 48 megapixel ዳስ እና ሁለት ሌንሶች ይኖሩታል። ከእነዚህም አንዱ በዋናው ካሜራ ውስጥ የተገነባው ሁለት ጊዜ የማጉላት ሌንስ ያለው ይሆናል። በጣም የተራራቁ ሞዴሎች ካሜራውን የሚከብብ ሲሆን screen ሲኖራቸው 16 e ከፊት ለፊት ለሚመለከቱት ካሜራ በማያ ገጹ አናት ላይ አንድ ደረጃ ይኖረዋል። በተጨማሪም በዋናው አይፎን 14 ተከታታይ ላይ ያለውን የካሜራ መቆጣጠሪያ ቁልፍ በመኖሩ የካሜራ ቅንብሮች እንድናስተካክል ይረዳናል። ምንም እንኳን የ SE ሞዴሎች ትናንሽ ስክሪኖች በመኖራቸው የታወቁ ቢሆኑም 16 e ባለ 6.1 ኢንች screen ያለው ሲሆን በመጠኑ በጣም ተመጣጣኝ ከሆነው የአይፎን 16 ሞዴል ጋር ተመሳሳይ ነው። በዚህ ዓመት በጉጉት የሚጠበቀው ዝማኔ የአፕል Face ID ባህሪ ያስተዋውቃል እና የ SE slab ዲዛይን ይለውጣል። ይህም የመሳሪያውን አካላዊ መነሻ አዝራር ያስወግዳል። የአይፎን 16 e ቅድመ ትዕዛዞች በየካቲት 21 በ59 ሀገሮች ውስጥ ይከፈታሉ። US፣ ቻይና እና ህንድ። ማጓጓዣ በየካቲት 28 ይጀምራል። የ SE ሞዴል የመጨረሻውን አይፎን የ USB አይነት C ወደብን ለኃይል መሙላት ሲሆን ይህም አፕል ልዩ የሆነውን የመብረቅ ማገናኛ በመተው ወደ አውሮፓ ህብረት ገበያ እንዲገባ ያስችሏል። የሶስተኛ ትውልድ SE ሞዴል እና አይፎን 16 በአፕል በአውሮፓ ህብረት የተቋረጡትን የ USB አይነት C ክፍያ የሚጠይቁትን የአካባቢ ደንቦች ያሟላ ነው። ተመልካቾቻችን፣ የዛሬ ፕሮግራማችን ይመስላል። Like፣ share፣ subscribe በማድረግ ቤተሰብ ይሁኑ። Bye bye።